ሃሌሉያ፣ ክብር ለእግዚአብሔር ይሁን። አሁን የምገኘው ደርባን ባህር ዳርቻ ላይ ነው። እዚህ ባህር ዳርቻ ላይ ሆኜ አንድ የእግዚአብሔር ቃል ወደ ልቤ መጣ። ኤርሚያስ 5:22 ላይ ለባህር እንዳያልፍ ምኑ ሞገዱ ማዕበሉ እንዳያልፍ አሸዋን ዳርቻ አድርጌያለሁኝ ይላል እግዚአብሔር። ይሄ ከባዱ አሸዋ፣ I mean ይሄ ከባዱ ማዕበል፣ ይህ ከባዱ ሞገድ፣ ይሄ ከባዱ አስፈሪ ነገር እንዳያልፍ እግዚአብሔር ዳርቻን አድርጎ የሰጠው አሸዋ አቅመ ትንሹን፣ አቅመ ቀላሉን፣ እፍ ሊባል የሚችለውም በጣም አነስተኛ የሆነው፣ ከእያንዳንዱ ንጥረ ነገሮች ውስጥ በጣም ደካማና ትንሹ የሆነውን አሸዋ ለዚህ ከባዱ ማዕበል፣ ለዚህ ከባዱ ሞገድ፣ ለዚህ ከባዱ አስፈሪ ውሃ ዳርቻ ይሆን ዘንድ ምን እንዲል እንዳያልፍ፣ ወደዚህ እንዳያልፍ፣ ጥፋት እንዳያደርስ፣ ከተማን እንዳይወርስ ገደብ አድርጎ እግዚአብሔር ያስቀመጠው ይህ ደካሙን አሸዋ ነው። ዛሬ እናገርባችኋለሁ፣ እንደ እግዚአብሔር ሴት እናገርባችኋለሁ። በላያችሁ ላይ መጽሐፍ ቅዱስ ሲናገር ለትዕቢተኛው ማዕበልሽ ገደብ ይሁን አልኩ ይላል። ሃሌሉያ። ለትዕቢተኛው ማዕበላችን፣ ለተበተብን፣ እገልሃለሁ፣ አሰጥምሃለሁ፣ እጨርሳለሁ እያለ ለሚተብትብን ማዕበላችን፣ ሞገዳችን፣ ከአቅማችን በላይ ለሆነ ሁኔታ ዛሬ እግዚአብሔር ቃልን ያወጣል። ሃሌሉያ። እግዚአብሔር ጎልያድን ለመጣል ተመጣጣኝ አቅም አልተጠቀመም። አሜን። አልወሎ አልተጠቀመም። ዳዊት የወረወረው ጠጠርን ነበር። አሜን። ለጠላቶቻችን እግዚአብሔር ተመጣጣኝ አቅም አይጠቀምም። ለዚህ ትልቅ ማዕበል ይህንን ትንሽ አሸዋ እንደተጠቀመ እግዚአብሔር እናንተ ባልጠበቃችሁት፣ እናንተ ባላሰባችሁት ትንሽ በመሰለው ነገር ትልቁን ጎልያዳችሁን ይዘረረዋል። ትልቁ ማዕበላችሁን ገደብ ይሁን ይለዋል። ሃሌሉያ። ዛሬ ገደብ ሆኗል። ለዚህ ማዕበል፣ ለዚህ ትዕቢተኛው ማዕበላችን በኢየሱስ ክርስቶስም በሕይወታችን ለከበበን ማንኛውም ትዕቢተኛ ለሆነብን ማዕበል ሆኖ ለሚያስፈራራን ነገር እግዚአብሔር ዛሬ ገደብ ይሁን ብሏል። እግዚአብሔር ዛሬ ገደብ ይሁን ብሏል። ከእግዚአብሔር ከአምላካችን ዘንድ ገደብ ይሆንበት ዘንድ ቃል ወጥቷል። ሃሌሉያ። ገደብ ሆኗል። ያም ገደብ ደግሞ በትልልቅ ነገር ሳይሆን ደካማ በሚመስል፣ እኛ ባልጠበቅነው፣ እኛ ባልጠረጠርነው፣ እኛ አይጠቅምም ብለን በጣልነው ነገር እግዚአብሔር በሱ ይሰራል። ሃሌሉያ። ምክንያቱም ነገሮች ሁሉ የሚሰሩት በእግዚአብሔር ቃል ነው እንጂ ራሳቸው ላይ ባለው ብርታት አይደለም። ሃሌሉያ። እግዚአብሔር አሸዋን ገደብ ይሁን ካለ አሸዋ የዚህ ከባዱ ማዕበል ጠባቂ መሆን ይችላል። ሃሌሉያ። ክብር ለእግዚአብሔር ይሁን። ዛሬ ይህንን ቃል ይዤ ወደ እናንተ መጥቻለሁ። እግዚአብሔር ይባርካችሁ። እወዳችኋለሁ። ሃሌሉያ። አሜን።